እሺ፣ በዛሬው ፕሮግራሜ 10 የኮምፒውተር ችግሮች እና እንዲሁም መፍትሄዎቻቸውን ይዤ መጥቻለሁ። እስከ ቪዲዮ መጨረሻ በመከታተል ጋብዛችኋለሁ። Blue screen of death ነው የመጀመሪያው problem። ይሄ problem እንዴት ይከሰታል ስንል driver or hardware conflict ነው። Driver ኦች or ደግሞ hardware incompatibility or አለመጣጣም ሲኖር blue screen of death የሚባለው problem happen ያደርጋል ማለት ነው። ለምሳሌ ኮምፒውተር screen ላይ እንደምትመለከቱት ይሄ ችግር ብዙ ጊዜ ኮምፒውተር ላይ የሚከሰት ነው ማለት ነው። ስለዚህ እንደዚህ አይነት ነገር ሲያሳያችሁ የምታደርጉትን ነገር አሳያችኋለሁ ማለት ነው። ስለዚህ ያን አይነት error ስታዩ በመጀመሪያ ምንድን ነው የምታደርጉት? Take a look at the dump file to figure out exactly what the cause of the error is። Error ኡን ለማወቅ dump file ኡን መመልከት ያስፈልጋል። ሌላው update hardware drivers፣ hardware driver ኦችን update ማድረግ። ያው driver ስንል ኮምፒውተር ከተለያዩ device ኦች ጋር የሚተዋወቀው በ driver አማካኝነት ነው። ለምሳሌ ከ keyboard ጋራ፣ ከ scanner፣ ከ printer፣ ከ mouse፣ ከተለያዩ device ኦች ጋር የሚገናኘው በ driver አማካኝነት ነው። ስለዚህ ይሄ driver updated መሆኑ check ማድረግ አለብን ማለት ነው። ሌላው ደግሞ hardware diagnosis ማድረግም ሊያስፈልግ ይችላል። Hardware ኦችን፣ የተለያየ ኮምፒውተር ክፍሎችን መፈተሽ ማለት ነው። ምናልባት አላስፈላጊ እቃ ተገጥሞም ከሆነ ማለት ነው። ስለዚህ የአሁኑ ከዚህ በፊት ያያችሁት ችግር በዚህ ምክንያት የሚፈጠር ነው። መፍትሄውም ይሄን ይመስላል ማለት ነው። ስለዚህ እነዚህን እንደ solution መውሰድ እንችላለን ማለት ነው። ወደ ሁለተኛው error አይነት ስንመጣ አንዳንዴ የተለያዩ application ኦችን ስከፍት missing DLL file የሚል error message ያሳየናል። ይሄ problem ችግሩ ምንድን ነው ማለት ነው? Incomplete software program installation በሚኖርበት ጊዜ ነው ይሄ ችግር የሚያጋጥመው። Missing DLL file ይላችኋል የሆነ application ልትከፍቱ ስትሞክሩ ማለት ነው። ይሄ ለምንድን ነው እንደዚህ የሚላችሁ? Installation ኑ ያልጨረሰ ሶፍትዌር ካለ፣ ለምሳሌ የሆነ ነገር install እያደረጋችሁ ሳትጨርሱት ከሆነ የጠፋው ወይ ኮምፒውተሩ በተለያየ ምክንያት የዘጋው እንደዚህ አይነት error message ያሳያችኋል ማለት ነው። ስለዚህ ይህንን ችግር ምክንያቱ ይሄ ነው ማለት ነው። ለምሳሌ የኮምፒውተር screen ኑ ላይ እንደምትመለከቱት እንደዚህ አይነት error message ያሳያችኋል። እንደዚህ አይነት error message ያሳያችኋል ማለት ነው። ስለዚህ እንዳልኳችሁ ይሄ ችግር የሚከሰተው installation ካልጨረሰ ነው ማለት ነው። መፍትሄውን ደግሞ ስናይ ሶፍትዌሩን ድጋሚ መጫን ነው ማለት ነው። ሶፍትዌሩን ድጋሚ መጫን and find the missing DLL file and copy to system 32 የምትባል C drive ላይ system 32 የምትባል file directory ያለች። ስለዚህ DLL file ኡን እዛ ውስጥ ኮፒ ማድረግ or ደግሞ system WO 64 32 folder የሚለው ውስጥ ኮፒ ማድረግ ነው ሌላኛው መፍትሄ ማለት ነው። ሌላው register DLL ን register ለማድረግ ደግሞ command prompt ላይ ከዚህ በፊት ያለፈውን command ማስቀመጥ ነው ማለት ነው። ሌላኛው ሶስተኛው ምንድን ነው? Software application will not install፣ ሶፍትዌሮች or application ኖች install የማያደርጉበትን ምክንያት ስናይ not enough driver space፣ driver space ከሌለ፣ drive space ከሌለ፣ sorry፣ storage ከሌላችሁ ማለት ነው በደንብ። ሌላው prerequisite ኦች ከሌሉ፣ ለምሳሌ VC read redist dot x 64 MS .NET dot DirectX፣ እነዚህ prerequisite ኦች ይባላሉ። ለምሳሌ አንድ ሶፍትዌር ከመጫናችሁ በፊት እነዚህ prerequisite ኦች መጀመሪያ ኮምፒውተሩ ላይ መጫን አለባቸው። ምክንያቱም አንዳንድ ሶፍትዌሮች ይሄንን prerequisite ስለሚፈልጉ ማለት ነው። ስለዚህ solution ኑ ምንድን ነው? Free up ማድረግ ነው አንደኛው። ሌላው installation of the newer software፣ አዲስ ሶፍትዌር መጫን ነው። ሌላው ደግሞ install all prerequisite፣ አሁን እንዳልኳችሁ prerequisite ኦችን መጫን። እነዚህ .NET Framework የሚባለው ከዚህ በፊት ያያችሁት፣ Visual C++ VC የሚለው ማለት ነው። እሱን መጫን አለበት ማለት ነው። ስለዚህ እሱን ከጫናችሁ በኋላ ነው ማለት ነው application ሶፍትዌሮችን የምትጭኑት። ምክንያቱም አንዳንድ ሶፍትዌሮች እነዚህ prerequisite ከሌላቸው እሺ አይልም ማለት ነው። Or ደግሞ አልጭንም ብሎ ያስቸግረናል። ስለዚህ እነዚህ ሶፍትዌሮች ቅድሚያ ሶፍትዌሩን ከመጫናችን በፊት መጫናቸውን እርግጠኛ መሆን አለብን። ስለዚህ ካፍታ ሰዓት በኋላ እንመለሳለን ማለት ነው።
አራተኛው ምንድነው? Software or operating system run slow የሚያደርግ ከሆነ፣ ስለዚህ ለዚህ ችግር ምንድነው? Lack of resource ኦች ነው። Resource ኦች አለመኖር፣ RAM፣ CPU or ደግሞ hard disk በበቂ ሁኔታ አለመኖር ነው ማለት ነው። ኮምፒውተራችን በጣም የሚዘገይ ከሆነ or ደግሞ run ሲያደርግ በጣም ቀስ የሚል ከሆነ፣ ቀስ እያለ ከሆነ የሚሰራው የ resource ችግር አለበት ማለት ነው። ስለዚህ የኮምፒውተር resource ደግሞ የምንላቸው እነማን ናቸው? RAM፣ CPU እና hard disk ናቸው mainly ማለት ነው። ስለዚህ እነዚህ resource ኦች በአግባቡ መጠቀም አለብን ማለት ነው። Or ደግሞ ማለቅ የለባቸውም ማለት ነው። ስለዚህ እነዚህን resource ኦች በአግባቡ utilize ማድረግ ያስፈልጋል ማለት ነው። ከፍተኛ የሆነ RAM የሚጠቀሙ application ኖች ካሉ ማስቆም ያስፈልጋል process ላይ ማለት ነው። ስለዚህ solution ኑ ምንድን ነው? Task manager ትከፍታላችሁ እንደምታዩት። ስለዚህ task manager ላይ ከከፈታችሁ በኋላ የ CPU ን፣ የ RAM ን or ደግሞ memory ይላል or ደግሞ hard disk ይላል። የእሱን አጠቃቀም ማየት እንችላለን። ብዙ RAM እየተጠቀመ ያለ application ካለ or ብዙ CPU እየተጠቀመ ያለ application ካለ እሱን ማስቆም ሊኖርብን ይችላል። Or end ልናደርግ እንችላለን ማለት ነው። ምን ውስጥ ገብተን? Process ውስጥ ገብተን ማለት ነው። አሁን ላይ አሁን እያሳየን ያለው performance ኡ ነው። Performance ኡ CPU ምን አይነት performance ነው ያለው memory or ደግሞ memory ሲለን RAM ማለት ነው በነገራችን ላይ። ስለዚህ RAM ኡ ምን አይነት performance ነው ላይ ያለው የሚለውን በመረጃ እያሳየን ነው፣ በስታቲክስ ማለት ነው። ስለዚህ ይህን ስታቲክስ ካየን በኋላ ምን ላይ እንገባለን? በስተግራ በኩል process የሚል አለ። Process ላይ እኛ የምንከፍታቸው process ኦች አሉ፣ እንዲሁም ደግሞ at the background የሚከፈቱ process ኦች አሉ። ስለዚህ እነዛን process ኦች አላስፈላጊ ከሆኑ or ደግሞ በጣም or ለምሳሌ game ኦች ከፍተን ከሆነ፣ የተለያዩ በጣም ብዙ application ኖችን ከፍተን ከሆነ እነሱን ሄደን end end እናደርጋቸዋለን፣ እናጠፋቸዋለን። እናጠፋቸዋለን ማለት የ uninstall እናደርጋቸዋለን ማለት አይደለም። ለጊዜው ኮምፒውተሩ free እንዲሆን እነሱን ማስቆም ነው ማለት ነው። ስለዚህ ኮምፒውተሩ ላይ ስታቲክሱ ካየን በኋላ የኮምፒውተሩ ፍጥነት እንዲሻሻል ለምሳሌ እዚህ ስታቲክሱ ላይ high memory ከሆነ እየተጠቀመ ያለው ኮምፒውተሩ፣ ይኸው እዚህ ጋር መረጃውን እያሳየን ስለሆነ ማለት ነው፣ ሄደን process ኦችን limit እናደርጋቸዋለን፣ ለጊዜ እናጠፋቸዋለን ማለት ነው። እና ደግሞ ሌላው ስለዚህ እንዳያችሁት solution ኑ ይህንን ይመስላል ማለት ነው። አንዳንዴ virtual memory ቢያስፈለገ virtual memory ልንጠቀም እንችላለን ማለት ነው። Or external memory ማለት ነው። Or external RAM ኮምፒውተራችን ላይ ልንሰካ እንችላለን ማለት ነው። ያው ኮምፒውተራችን በፍጥነት ሁኔታ ያው የኮምፒውተር processing speed RAM ላይ ስለሚመሰረት RAM መጨመር ሊያስፈልግ ይችላል ማለት ነው። ሌላው ምንድነው? Hard disk ኣችንን check እናደርጋለን። Hard disk ኣችንን በተቻለ አቅም free ማድረግ አለብን ማለት ነው። Disk clean up የሚባል ነገር አለ። ከዚህ በፊት አሳይቻችኋለሁ በሌላ ቪዲዮ። Disk ኡን clean up ማድረግ አላስፈላጊ ፋይሎችን እንዲያጠፋ ማለት ነው። እንደዚሁም ደግሞ temporary ፋይሎችን እንዲያጠፋ ማድረግ አለብን። ሁሌም እነዚህ ነገሮች regularly maintain ማድረግ አለብን ኮምፒውተራችንን resource ኡን በአግባቡ እንዲጠቀም ማለት ነው። ስለዚህ hard disk ኡን በደንብ ካዘጋጀንለት፣ ምክንያቱም አሁን at C drive ላይ Window operating system የሚጫንበት ቦታ ነው። ስለዚህ ይሄ ቦታ መጨናነቅ የለበትም ማለት ነው። ስለዚህ ይህንን ቦታ free ማድረግ አለብን። Or ሌላ partition ከፍተን C ብቻ ከሆነ ያለው drive D የሚባል drive ከፍተን ሌሎች ፋይሎችን ወደ D drive ላይ ብናስቀምጥና C ን ባናጨናንቀው የተመረጠ ነው ማለት ነው። እንግዲህ ፈጠን ፈጠን እያልኩ ነው እያሳየዋችሁ ያለሁት። ምናልባት comment ላይ ጻፉልኝ እና ምናልባት በደንብ እንድዳስሰው የምትፈልጉት part ካለ እዚህ ላይ ብላችሁ ብጽፉልኝ በደንብ ዳስሰዋለሁ ማለት ነው። ሌላው ምንድን ነው? ወደ control panel ላይ እንገባና ቅድም ያልኳችሁ እነዚህ program request ኦች or ደግሞ prerequisites የሚባሉት እነ .NET Framework፣ እነ DirectX፣ እነዚህን ሁልጊዜ ያው control panel ላይ ከተጫኑ በዚህ መልኩ እናገኛቸዋለን። ካልተጫኑ መጫን አለባቸው። እነዚህ prerequisite ኦች ካልተጫኑ አዳዲስ application ኖችን መጫን አንችልም። ስለዚህ አዳዲስ ሶፍትዌሮች አልጭንም ሲለን እነዚህ አሁን እዚህ screen ኑ ላይ የምታያቸው feature ኦች መጫናቸውን እርግጠኛ መሆን አለብን ማለት ነው። ካልተጫኑ ስለማይሰራ ማለት ነው። ሌላው SSD ያችንን upgrade ማድረግ ሊያስፈልግ ይችላል። እንዴት ነው upgrade የሚደረገው የሚለውን description box ላይ ያስቀምጥላችኋለሁ link ኡን፣ ከዛ ላይ መመልከት ትችላላችሁ ማለት ነው። ስለዚህ የኮምፒውተራችንን ጤንነት ወይም ደግሞ የተለያዩ error ኦችን ለመከላከል በነገራችን ላይ የተለያዩ አማራጮች ናቸው ያሉት። አንድ አይነት አማራጭ or አንድ አይነት መንገድ ብቻ አይደለም፣ ብዙ አይነት መንገድ ይኖራል ማለት ነው። ስለዚህ እነዚህ የተለያዩ መንገዶችን በመጠቀም ኮምፒውተሮቻችንን ከተለያዩ ችግሮች fix ማድረግ እንችላለን ማለት ነው። እዚህ ላይ እንደምትመለከቱት ያው software application አልጭንም ሲላችሁ የምታደርጓቸው ነገሮች አሉ። ለምሳሌ ቅድም .NET Framework install መደረግ አለበት ብያችሁ ነበር። እንዲሁም ደግሞ Visual C++ የሚባል feature አለ። 2005፣ 2008፣ 2010፣ 2012 የሚሉ ናቸው። ስለዚህ እነዚህ መጫናቸውን እርግጠኛ መሆን አለብን። አዳዲስ application ስንጭን እምቢ ካለን ማለት ነው። አንደኛው እምቢ ያለን ለምንድን ነው? Prerequisite ስለሌለው ነው። Prerequisite የሚባሉ ሶፍትዌሮች ነግሬያችኋለሁ። ከአንድ ሶፍትዌር በፊት መጫን ያለባቸው ሶፍትዌሮች አሉ። ወይ ደግሞ ሶፍትዌሮች የሚፈልጓቸው መጀመሪያ እነሱ ከመጫናቸው በፊት እንዲኖር የሚፈልጓቸው application ኖች አሉ። ከዛ ውስጥ .NET Framework አለ። የ Visual C++ 2005፣ 2008፣ 2010 የሚሉ ነገሮች መጫን አለባቸው። ምናልባት የእነዚህ ሶፍትዌሮችን የምትፈልጉ ከሆነ እንደዚሁ description box ላይ አስቀምጥላችኋለሁ ማለት ነው። ከምን ላይ እንደምታወርዱት በዛ ማየት ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት 2005 አለ፣ 2015 አለ፣ Visual C++ የሚለው feature ማለት ነው። ስለዚህ እሱ ካለ ሌላኛው check የምናደርገው ነገር ምንድን ነው? .NET Framework ኮምፒውተሩ ላይ ተጭኗል ወይስ አልተጫነም የሚለውን እርግጠኛ መሆን አለብን ማለት ነው። ስለዚህ Visual C++ መጫኑን አረጋግጠናል። ለምሳሌ እኔ ኮምፒውተር ላይ ያለ እነዚህ feature ኦች፣ ስለዚህ Visual C++ 2005፣ 2008 ከተጫነ አዲስ application or አዲስ ሶፍትዌር ስጭን እምቢ የሚልበት or ደግሞ አልጭንም የሚልበት ምንም ምክንያት የለም። የተለያዩ ከበድ ከበድ ያሉ ሶፍትዌሮች አሉ ለዲዛይን የምንጠቀምባቸው፣ ለተለያዩ ዲዛይኖች የምንጠቀምባቸው application ኖች አሉ። እነሱ አልሰራም ይሉናል። በነገራችን ላይ እነዚህ ነገሮች፣ እነዚህ feature ኦች on ካልሆኑ ማለት። ሌላው ደግሞ turn on window features የሚላል አሁን የተከፈተው window እንደምታዩት ማለት። ስለዚህ እነዚህ ነገሮች checked መደረጋቸው፣ ለምሳሌ .NET Framework 3.5 እና .NET Framework 4.6 የሚል feature ኦች አሉ። እነሱ checked መደረጋቸው እርግጠኛ መሆን አለብን ማለት ነው። ስለዚህ አሁን እዚህ እንትኑ ላይ እንደምትመለከቱት እነዚህ ምናልባት እናንተ ኮምፒውተር ላይ checked ካልተደረጉ or right right ምልክት ካልተደረገባቸው or ምልክት ካልተደረገባቸው or disable ከነበሩ ማለት ነው፣ on ካልነበሩ፣ off ከነበሩ on እናደርጋቸዋል። On እንዴት ነው የምናደርጋቸው? ቦታው ላይ ሄደን check check በማድረግ ማለት ነው። Checked box አለ፣ እሱ ላይ checked በማድረግ enable እናደርጋቸዋለን። ከዛ okay ብለን እንወጣለን ማለት ነው። ከዛ አዲስ application ለመጫን ስንሞክር በእርግጠኝነት ይሰራልናል ማለት ነው። የማይሰራበት ምክንያት አይኖርም ማለት ነው። ሌላው ኮምፒውተሩ በራሱ ጊዜ restart የሚያደርግ ከሆነ፣ በራሱ ጊዜ ማለት ነው፣ ዝም ብሎ restart እኛ ሳናዘው ዝም ብሎ restart የሚያደርግ ከሆነ እንደዚህ አይነቱን ችግር ምንድን ነው ማለት ነው? ምክንያቱ software or Windows update or ደግሞ ቫይረስ ነው ማለት ነው። ሶፍትዌሮች እንደዚህ ሊያደርጉት ይችላሉ። Or window update ይፈልጋል ማለት ነው። ስለዚህ window ን update ማድረግ አለብን። Or ደግሞ ቫይረሶች ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን ችግሮች እንፈታለን ማለት ነው። ስለዚህ ምንድነው solution ኑ? Window ን update እናደርጋለን። ምናልባት update አስጀምረነው ሳይጨርስ ከሆነ እንዲጨርስ እናደርገዋለን ማለት ነው።
ይሄ ደግሞ ብዙ አንዳንዴ ብዙ time ሊፈልግ ይችላል ማለት። ሌላው virus scan ን run እናደርጋለን ማለት ነው። ይህንን virus scan ን ቢያንስ ለአራት ጊዜ በመደጋገም check እናደርገዋለን ማለት ነው። ስለዚህ window update ስናደርግ አንዳንዴ ለብዙ ሰዓት restart ማድረግ ሊፈልግ ይችላል። ምናልባት በዛ ምክንያትም ሊሆን ይችላል ማለት ነው። ሌላው ኮምፒውተሮች or ደግሞ application ኖች በድንገት crash ሲያደርጉ or missing file እንደዚህ አይነት error ሲያመጡ ችግሩ ምንድን ነው ስንል or ምክንያቱ ምንድን ነው ስንል virus infection ሊሆን ይችላል። Or ደግሞ hard drive going bad፣ hard drive ኣችን bad condition ውስጥ ነው ያለው ማለት ነው። Or በጣም ተጨናንቋል ማለት ነው። Or error አይነት እንትን ውስጥ ነው ያለው። ይህንን error ኦች የምናስተካክልባቸው method ኦች አሉ። ስለዚህ hard drive ን ይሄ bad sector ይፈጥራል አንዳንዴ ውስጡ ላይ፣ ያው memory ያችን አይደለ። ስለዚህ እሱን እነዛን error ኦች solve የምናደርግባቸው method ኦች አሉ። የተለያዩ ሶፍትዌሮችም አሉ ማለት ነው። ስለዚህ hard drive ን optimize ማድረግ፣ error ካለ እሱን check ማድረግ ያስፈልጋል። እንዲሁም scan ማድረግ ሊያስፈልግ ይችላል ማለት ነው። እንዲሁም ደግሞ antivirus ካለን ቫይረሶችን ለማጥፋት እንጠቀማለን ማለት ነው። ስለዚህ solution ምንድን ነው? Virus scan ማድረግ ነው። ሌላው check Windows system logs, NTFS system error and other HD related logs, replace HD if necessary ማለት ነው። ሌላኛው ይሄ file system ኡን NTFS ነው or ደግሞ እሱን check ማድረግ ሊያስፈልግ ይችላል። ምክንያቱም window operate ማን ነው የኮምፒውተር operating system ኦች file system ኣቸው NTFS ነው ብዙ ጊዜ። ስለዚህ እዚህ ላይ error ካለ እሱን solve ማድረግ አለብን ማለት ነው። ሌላው hard disk ኣችን ምናልባት replace ማድረግ ካስፈለገ or መቀየር ካስፈለገ replace ማድረግ ሊያስፈልገን ይችላል ማለት ነው። ስለዚህ በዚህ መልኩ ነው የሚፈታው ማለት ነው። ስለዚህ hard disk ኣችንን እንዴት maintain እናደርገዋለን የሚለውን አንድ ነገር ላሳያችሁ። C drive ላይ ትገቡና property የሚለውን ላይ click ታደርጋላችሁ። Hard disk ኣችንን እንዴት ከ error free እናደርገዋለን የሚለውን ያልኳችሁን ለማሳየት ያክል ማለት ነው። ከዛ በመቀጠል ከላይ ከተዘረዘሩ tab ኦች ውስጥ tools የሚል አለ። Tools የሚለው ውስጥ እንገባና check የምትላለች እሱ ላይ click እናደርጋለን ማለት ነው። ስለዚህ check የሚለው ላይ click ስናደርግ ኮምፒውተሩ scan ያደርጋል ማለት ነው። ምናልባት hard drive error situation ውስጥ ገብቶ ከሆነ scan ያደርግና ያሉትን problem ኦች fix እንዲያደርግ ማለት ነው። ስለዚህ አሁን እንደምታዩት ኮምፒውተሩ scan እያደረገ ነው ማለት ነው። ምናልባት ይሄ process ከ6 ደቂቃ እስከ 20 ደቂቃ ሊፈጅ ይችላል፣ እንደ ኮምፒውተሩ performance ይመሰረታል ማለት ነው። ስለዚህ ይሄንን perform አድርጎ እስኪጨርስ ድረስ የተወሰነ ደቂቃዎች ይፈጃል። ስለዚህ ኮምፒውተሩ scan እያደረገ እኛ ወደ ቀጣዩ topic እንሄዳለን ማለት ነው። ልክ ሲጨርስ መመልከት እንችላለን ማለት ነው። የተወሰኑ ደቂቃዎችን ስለሚፈጅ ማለት ነው። ስለዚህ ኮምፒውተራችንን hard disk ኡን እንደዚህ regularly scan ማድረግ በጣም ጥሩ ነው። Scan ብቻ ሳይሆን እንዲሁም disk clean up ማድረግ እንዲሁም defragment ማድረግ፣ ምናልባት በቀጣይ በባለፈውም tutorial ላይ preventive maintenance ላይ አይተነዋል። ስለዚህ regularly ይህንን ማድረግ ጥሩ ነው ማለት ነው። ስለዚህ scan የማድረግ የተለያዩ hard disk ኡ ላይ የሚፈጠሩ error ኦችን ይቀንሳል ማለት። ስለዚህ አሁን እንደምትመለከቱት scan አድርጎ ጨርሷል ማለት ነው። ስለዚህ አሁን የተወሰነ error free ያደርገዋል ማለት ነው። ኮምፒውተሩ ከ hard disk ጋር በተያያዘ ለሚፈጠሩ ችግሮች problem ኦችን solve ያደርጋል ማለት ነው።
ስለዚህ በዚህ መልኩ hard disk ላይ ያለን ችግር በዚህ መልኩ ስንፈታ ሶፍትዌሮች suddenly crash አያደርጉም or ወደ error እንትን ውስጥ አይገቡም ማለት ነው። ሰባተኛው ምንድን ነው? ኢንተርኔታችን or website ኣችን አንድ የሚያሳየን error message አለ። 400 page not found የሚል error message ያሳየናል። ስለዚህ ይሄ ምንድን ነው? Cause ኡ ምንድን ነው? The page is missing or deleted ሊሆን ይችላል፣ or wrong website link ሊሆን ይችላል፣ website is down አርጎ ሊሆን ይችላል። የ website ኣቸው server down አርጎ or ደግሞ off ሆኖ ሊሆን ይችላል፣ or ደግሞ ያ page ወደ ሌላ website address ተቀይሮ ሊሆን ይችላል ማለት ነው። ስለዚህ solution ኑ ምንድን ነው? If specific page is missing, search website search ማድረግ፣ search engine ኦች ላይ ብንጽፍ ጉግል የተሻለ አዲስ updated የሆኑ website address ኦችን ስለሚያሳየን ጉግል ማድረግ የተሻለ ነው። ሌላው it may have be changed of if all page are 404, contact website owner ነው። ስለዚህ Google search engine ላይ መጻፍ የተሻለ ነው ማለት ነው። እንደዚህ page not found, 400 not page not found የሚል error message ብዙ ጊዜ አይታችኋል በእርግጠኝነት። ስለዚህ ይህንን በዛ መልክ መፍታት ይቻላል። ሌላው ደግሞ ከኮምፒውተር ኔትወርክ ጋር በተያያዘ የኮምፒውተር ኔትወርክ አልሰራም ሲላችሁ or ኢንተርኔቱ አልሰራም ሲል በዚህ መልኩ troubleshoot ማድረግ ትችላላችሁ። ከዚህ ከታች taskbar ኡ ላይ እንደምትመለከቱት የኮምፒውተር ኔትወርክ ምልክቱ ላይ right click ስታደርጉ troubleshoot የሚል አለ። Troubleshoot ማድረግ የመጀመሪያው አማራጭ ነው። Troubleshoot ማድረግ ማለት ነው። ያው troubleshoot ስንል ችግሩን ፈልገህ solve አድርግልኝ እያልነው ነው፣ ኮምፒውተሩን እያዘዝነው ነው ማለት ነው። ስለዚህ ከ IP address ጋር በተያያዘ or ደግሞ ከ DNS address ጋር በተያያዘ ችግር ካለበት ኮምፒውተሩ ድጋሚ ምን ያደርጋል? Reset እያደረገ ነው ማለት ነው። ምኑን ብቻ ነው reset የሚያደርገው? የኮምፒውተር network configuration ኑ reset ያደርግና እነዚህን problem ኦች troubleshoot አድርጎ or ችግሩን ነቅሶ አውጥቶ solve እያደረገ ነው ማለት። ስለዚህ መጀመሪያ አማራጭ troubleshoot ማድረግ ጥሩ ነው ማለት ነው። እንደዚህ ከኮምፒውተር ከዋይፋይ ጋር or ከ cable internet connection ጋር በተያያዘ error ሲኖር የመጀመሪያ ልናደርገው የምንችለው ይሄ ሊሆን ይችላል ማለት ነው። በነገራችን ላይ በጣም ብዙ problem ኦችን solve ለማድረግ ብዙ አይነት ቴክኒኮች ልንጠቀም እንችላለን። ይሄ አሁን እኔ ማሳያችሁ ብቻ አይደለም ማለት ነው። ስለዚህ እኔ የተወሰኑትን መርጬ ነው እያሳየኋችሁ ያለሁት ማለት ነው። ስለዚህ troubleshoot አድርገን ጨርሰናል። ስለዚህ ሌላ ልናደርግ የምንችለው ካለ፣ ምናልባት የአሁኑ problem ችግሩን ካልፈታው ሌላ ምን ልናደርግ እንችላለን ብለን check ስናደርግ command prompt እንከፍታለን። As administrator or run as administrator ብለን command prompt እንከፍትና አንዳንድ የምንጽፋቸው command ኦች ሊኖሩ ይችላሉ ማለት ነው። ስለዚህ ከታች search bar ኡ ላይ CMD ብላችሁ ትጽፉና ልክ CMD ከላይ ሲመጣ ሲያሳያችሁ right click ታደርጉበትና run as administrator ብላችሁ ትከፍታላችሁ። ማለት CMD ውን በ administrator privilege ትከፍቱታላችሁ ማለት ነው በሌላ አባባል። ስለዚህ በዛ መልኩ ከከፈታችሁት በኋላ ምንድን ነው ማለት ነው የምንጽፋቸው command ኦች አሉ። እነዚህ የ router ኡን or ደግሞ የ ADSL router ኡን reset ለማድረግ ማለት ነው። አሁን ኮምፒውተራችንን ራሱ reset አድርጎታል። Troubleshoot ሲያደርገው በነገራችን ላይ reset ያደርጋል። አሁን ምንጽፈው command ለምንድን ነው የሚጠቅመን? የ cable ኡን or የ router ኡን እንትን ነው አሁን እንትን የምናደርገው ማለት ነው። ስለዚህ መጀመሪያ ላይ የምንጽፈው command ምንድን ነው? CMD ውን administrator privilege አድርገን ከፈትነው በኋላ እዚህ ጋር በ Notepad ላይ ያስቀመጥኩት እንትን አለ፣ command ኦች አሉ፣ ትእዛዛት አሉ። እነዚህን ትእዛዛት copy paste እያደረጋችሁ ወደ CMD ላይ ጽፉታላችሁ። የመጀመሪያው ipconfig /flush DNS ምን ማለት ነው? DNS ኣችን flush እንዲያደርገው or እንዲያጠፋው ማለት ነው። እያዘዝነው ነው። ምክንያቱም ኮምፒውተራችን ከኔትወርክ ጋር አልገናኝ እያለ ነው አይደለ? ስለዚህ DNS ኡን እንዲያጠፋ፣ ኮምፒውተር ላይ የሰጠነው DNS ካለ እሱን flush እንዲያደርግ አዘዝነው። Flush አደረገ ማለት ነው። ሁለተኛው ምንድን ነው የምናደርገው? Ipconfig release የሚል አለ።
እሱ command ምንድነው ጥቅሙ ስንል ipconfig ብለን እዚህ ipconfig /release ብለን ከጻፍን በኋላ hit enter ማነው enter ን hit ማነው እንነካዋለን። ከዛ ይሄ የምታዩት command ይመጣል። ይሄ ለምንድን ነው የምናደርገው? የያዝከውን IP address ልቀቅ እያለው ነው። IP release የሚለው command እሱ ነው። የያዝከውን IP address ካለ ልቀቅ ብለን አዘዝነው። ከዛ ipconfig /renew የሚል ደግሞ እንጽፋለን። አሁን ደግሞ IP address ይኑርህ እያለው ነው። Or ደግሞ update አድርገ አንድ IP address፣ ምክንያቱም ኮምፒውተር ኢንተርኔት ጋር connect ለማድረግ IP address ያስፈልገዋል አይደለ? ስለዚህ ያን IP address አግኘ አሁን ተቀበል እያልነው ነው። ስለዚህ ኮምፒውተሩ አሁን IP address ን ይቀበላል ማለት ቅድም ልቀቅ ብለነዋል። ስለዚህ አንድ አዲስ IP address ደግሞ ሲቀበል ኮምፒውተሩ ከኔትወርክ ጋር የመገናኘት probability ከፍ ይላል ማለት ነው። ስለዚህ ይህንን ሰርተን ስንጨርስ በመጨረሻ exit የሚል command እንጽፋለን። Exit ማለት ይሄ አሁን ይሄ black screen የምታዩት window ነው፣ የ CMD window እንዲዘጋ ማለት ነው። Or ደግሞ close ማድረግ እንችላለን። ሄደን እዛ ጋር ከፈለግን close ማድረግ እንችላለን። ከፈለግን exit የሚል command ጽፈን hit enter ስናደርግ ዋናው ኢንተርን ስንነካ ይወጣል ማለት ነው። ስለዚህ በዚህ መልኩ solve ይደረግ ይችላል። ሌላ computer is running hot or overheating። ሌላው ደግሞ ኮምፒውተራችን በጣም ሲግል ምንድን ነው ምክንያቱ ስንል አንደኛው airflow በጣም ደካማ ከሆነ፣ airflow በደንብ ከሌለው፣ CPU fan not working፣ CPU fan እየሰራ ካልሆነ፣ CPU heat sink በደንብ እየሰራ ካልሆነ፣ or ደግሞ PSU or power supply unit የሚለው የሚባል fan አለ፣ እሱም እየሰራ ካልሆነ ኮምፒውተራችን በጣም ይግላል። Or የ room temperature ኡ የኮምፒውተሩ የተቀመጠበት ክፍል በጣም ሞቃታማ ከሆነ ኮምፒውተሩ ሊግል ይችላል ማለት ነው። ስለዚህ solution ኑ ምንድን ነው የሚለውን ስንመለከት አንደኛው system case ን በመክፈት clean your computer from dust፣ ከ dust ማጽዳት ነው ማለት ነው። ኮምፒውተራችንን ከቆሻሻ ማጽዳት case ኡን በመክፈት ማለት የኮምፒውተሩን የሳጥን የምትመስለው or system unit የምትባለውን motherboard ያለባትን ክፍል በመክፈት blowing blower ኦች አሉ። በንፋስ ማጽዳት ሊያስፈልግ ይችላል። ግን ይህን ስናደርግ በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል። አንደኛው ኮምፒውተሩ ከመብራት ጋር መገናኘት የለበትም። ሁሉንም peripheral ኦች unplug ማድረግ አለብን። Keep the computers upright፣ ኮምፒውተሩን በስነ ስርዓት ትክክለኛ ቦታ ላይ አስቀምጠን ነው ይህን ስራ መስራት ያለብን። ምክንያቱም ኮምፒውተሩ ሊወድቅ ይችላል። እንደዛ መሆን የለበትም። Power ኡ መጀመሪያ ከኮምፒውተሩ ላይ መነቀል አለበት። ምክንያቱም power ኡ ሰክተን ይህን ስራ እየሰራን ከሆነ ሊይዘንና ከፍተኛ ጉዳት ሊያደርስብን ይችላል ማለት ነው። ስለዚህ ይህንን ስናደርግ ከፍተኛ ጥንቃቄ መደረግ መቻል አለበት ማለት ነው። ስለዚህ ይሄንን ስናደርግ ኮምፒውተሩ በጣም ይግል ከነበረ ይስተካከላል ማለት ነው። ምክንያቱም fan ኡ ውስጥ ያለው fan or ደግሞ ምንድን ነው ይሄ ንፋስ የሚሰጠን fan ማለት ነው። ስለዚህ ይሄን fan በትክክል ሲጠረግ በደንብ መስራት ይጀምራል። በደንብ ሲሰራ ለኮምፒውተሩ አስፈላጊው ንፋስ ይሰጠዋል ማለት ነው። አስፈላጊውን ንፋስ ኮምፒውተሩ እያገኘ ከሆነ ደግሞ አይግልም ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እንደዚህ አይነት fan ከኮምፒውተራችሁ ጀርባ አካባቢ ላይ አይታችሁ ሊሆን ይችላል። ስለዚህ ይሄንን ነው ማለት ነው። ይሄንን ልናጸዳ እንችላለን። ሌላው የኮምፒውተሩ fan ላይ or ደግሞ CPU heat sink የሚባል ደግሞ ሌላ የ fan አይነት አለ ውስጡ ላይ ማለት ነው። እሱ የ fan አይነት ምናልባት ከቦታው ለቆ ከሆነ ኮምፒውተሩ or ደግሞ CPU ንፋስ እያገኘ አይደለም ማለት ነው። ስለዚህ ይግላል ማለት ነው። ስለዚህ እነዛ ብሎኖቹ ላልተው ከሆነ መላላታቸው እና መጥበቁን check እናደርጋለን ማለት ላልተው ከሆነ እናጠብቀዋለን ማለት ነው። ስለዚህ በዚህ መልኩ ችግሩን እንፈታዋለን ማለት ነው። ከዛ ኮምፒውተራችን ከሙቀት or ደግሞ overheat የሚሆን ከሆነ ይስተካከላል ማለት ነው። ስለዚህ በዚህ መልኩ solve ልናደርገው እንችላለን። ሌላው ደግሞ PSU የሚባልም እንትን አለ። እሱም PSU fan የሚባል አለ። የ power supply unit የምንለው አለ። ለ power supply unit ን የሚያቀዘቅዝ የ fan አይነት አለ። ምናልባት እሱም እንትን ብሎ ከሆነ ምናልባት እሱን replace ማድረግ ሊያስፈልግ ይችላል። በአዲስ መተካት ሊያስፈልገን ይችላል። Or ደግሞ ማጽዳት ከተቻለ እሱን ማጽዳት ልናደርግ እንችላለን ማለት ነው። ስለዚህ በዚህ መልኩ እንፈተዋለን ማለት። ሌላኛው overclock stop overclocking የሚባል አለ። CPU overclocking ይሄ የኮምፒውተሩን ስትከፍቱት on አድርጋችሁ ከከፈታችሁት በኋላ ወደ starting process ከመሄዱ በፊት F12ን ስትጫኑ ወደዚህ አይነት እንትን ውስጥ ይከታችኋል፣ setup ይከታችኋል። አሁን ወደምታዩት ኮምፒውተሩ ላይ ወደምታዩት ማለት ነው። ስለዚህ CPU overclocking የሚለው ቦታ ላይ auto ሚል ከሆነ እሱን off ታረጉታላችሁ ማለት ነው። ሌላኛው መፍትሄው ይሄ ነው። ስለዚህ ይሄም አንዱ ኮምፒውተርን ከግለት or ደግሞ በጣም ከሙቀት እንዳይግል፣ ኮምፒውተሩ እንዳይግል ሊከላከል ይችላል ማለት። ስለዚህ CPU overclocking የሚለውን feature off ታረጉታላችሁ or manual ታረጉታላችሁ ማለት ነው። ስለዚህ አንዱ መፍትሄ ይሄ ሊሆን ይችላል። እንደነገርኳችሁ አሁን የምነግራችሁ መፍትሄ ይሄ ብቻ ነው ማለት አይደለም። የተለያዩ solution ኖች ይኖራሉ ማለት ነው። ሌላው low memory or RAM or hard disk storage ኣችን ሲሆን or ደግሞ RAM ኣችን በጣም ዝቅተኛ ሲሆን or ደግሞ hard disk ኣችን በጣም ዝቅተኛ ሲሆንብን የኮምፒውተሩ አጠቃላይ operation performance ኡ ይቀንስብናል። ስለዚህ ይህም problem solve ለማድረግ የተለያዩ game ኦች ካሉ or ደግሞ video editing software ኦች ካሉ እነሱን ለጊዜውም ቢሆን end task ማድረግ አለብን ማለት ነው። Task manager ላይ የገባን end ማድረግ አለብን። Or solution ኑ ስንመጣ close application that too much RAM የሚጠቀሙ ካሉ እነሱን close ማድረግ፣ perform disk clean up ማድረግ፣ ዲስካችን እንዴት clean up እንደምናደርግ ባለፈው አይተናል። እንዲሁም temporary ፋይሎች፣ እነዚህ cached ፋይሎች እነዚህን recycle bin ላይ ካሉ እነሱን free ማድረግ ሊሆን ይችላል። ሌላው you can purchase more RAM or add second hard disk፣ external hard disk ልንጠቀም እንችላለን። Or ደግሞ RAM መጨመር ካለብን ኮምፒውተራችን የ RAM slot ኦች አሉት፣ RAM የምንጨምርባቸው መንገዶች አሉ። ስለዚህ እነሱን ተጨማሪ RAM መጨመር ነው ማለት። ሌላኛው 10ኛውና የመጨረሻው problem very slow internet፣ ኢንተርኔታችን በጣም ቀሽም ሲሆንብን አንደኛው ምክንያቱ ምን ሊሆን ይችላል? በጣም ብዙ download አዘነው ሊሆን ይችላል። ሌላው bad WiFi signal ሊሆን ይችላል። Signal ኡ የ WiFi signal ኡ በጣም ዝቅተኛ ሊሆን ይችላል። ምናልባት ከ WiFi ዩ router ርቀት ላይ ሊሆን ይችላል ያለ ነው። ስለዚህ በሱ ምክንያት ሊሆን ይችላል የተፈጠረው ማለት ነው። ስለዚህ solution ኑን ስንመለከት download የምናደርገውን መጠን limit ማድረግ አለብን። በጣም ብዙ ሰው ኢንተርኔትን እየተጠቀመ ከሆነ እንዲሁም ይሄንን መገደብ ሊያስፈልግ ይችላል። የ number of users ኦችን፣ WiFi ን የሚጠቀሙ ሰዎችን መገደብ ማለት ነው። የተወሰኑ ሰዎች ብቻ እንዲጠቀሙ ማድረግ ሊሆን ይችላል። ሌላው WiFi signal distance ኡን adjust ልናደርግ እንችላለን። እንዲሁም ደግሞ ቫይረስ or ደግሞ malware problem ካለ እሱን solve ማድረግ። ሌላው ደግሞ router ኣችንን reset ማድረግ፣ የቴሌ የሰጠንን router reset ማድረግ። Reset እንዴት ነው የምናደርገው? ራሱ button አለው ራሱ እዛው router ኡ ላይ ለ30 ሰከንድ or ደግሞ አጥፍተን መክፈት ድጋሚ restart ማድረግ ሊሆን ይችላል። እንደሱ ስናደርገው የተወሰነ ይስተካከላል ማለት ነው። ስለዚህ በዚህ መልኩ solve ይደረጋል ማለት ነው። በጣም ቀሽም ኢንተርኔት ሲኖራችሁ።